እስቲ መዝሙር 23 ቁጥር 5 ላይና ኢሳይያስ 10 27 ላይ ያለውን በሁለት መንገድ የእግዚአብሔር ቅባት ሲገለጥ ስለሚሰራው ነገር ሁለቱን ሐሳብ ብቻ ወስጄ በሁለቱ ነገር ላይ ተናግሬ እጸልያለሁ። ነገር ግን የእግዚአብሔር ቅባት እንደወደደ፣ እንደፈቀደ፣ እንደፈለገ በሁሉ አቅጣጫ በሰው ሕይወት ላይ እየተገለጠ ይሰራል። የሚያምን ልብና የተዘጋጀ መንፈስ፣ የተዘጋጀን ልብ ይፈልጋል። አሜን፣ ሃሌሉያ። ጠላቶቻችሁ በዚህ ሰዓት ላይ መዘጋጀት አይጠበቅባቸውም። እኛ ስንናገር ስንጸልይ ይህ ቅባት እየተገለጠ ቀንበር፣ የጨለማ አሰራር፣ የዲያብሎስ ስራ ሁሉ ይፈርሳል። ከኛ ግን በክርስቶስ አምነን የዳንን ሰዎች ልባችን መንፈሳችን እየተጠባበቀ ይህንን ቃል ሊሰማ ይገባል። ስለዚህ የእግዚአብሔርን ቃል ከመዝሙር 23 ከቁጥር 5 ጀምሮ ያለውን ቃል አነባለሁ። ዳዊት እንደዚህ አለ። ከቁጥር 4 ጀምሮ ያለውም ላንብበው። በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። በትርህና ምርኩዝህ እነርሱ ያጸናኑኛል። በፊቴ ገበታን አዘጋጀህልኝ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባ። ጽዋዬ ሞልቶ የተትረፈረፈ ነው። ደግሜ አነበዋለሁ። በጠላቶቼ ፊት ለፊት ራሴን በዘይት ቀባ፣ ጽዋዬ ሞልቶ የተትረፈረፈ ነው። ሃሌሉያ። አንድ ሰው ህይወት ላይ በጠላቶቹ ፊት ለፊት የእግዚአብሔር ቅባት ይምጣ። ጠላቶቹ ሳይጠፉ ሊያጠፉ የተዘጋጁ ባሉበት ቦታ ላይ የእግዚአብሔር ቅባት በአንድ ሰው ህይወትና በአንድ ሰው መንገድ ላይ ይገለጥ። ቅባቱ ሲገለጥ ጠላቶቻችሁ ሳይጠፉ የእናንተ ነገር መከናወን ይጀምራል። የእግዚአብሔር ቅባት ወደ እናንተ ህይወት ሲመጣ ሲገለጥ ጠላቶቻችሁ መጥፋት አይጠበቅባቸውም። እነሱ እያሉ ወደ እናንተ የሚልኩት ነገር ሁሉ አይከናወንም። የእናንተ ነገር፣ የእጆቻችሁ ስራ፣ የልባችሁ ሐሳብ ግን ይከናወናል። እግዚአብሔር ዳዊትን ያበረታው ሳኦል እያለ ነው። መጽሐፍ ሲናገር የዳዊት ቤት እየበረታ የሳኦል ቤት ግን እየደከመ ሄደ ይላል። ከዳዊት ቤት ጋር የቆመ ቅባት ስለነበር የእሱ ቤት ሲበረታ የጠላቶቹ ቤት ደከመ። የእግዚአብሔር ቅባት አንዱ በሰው ህይወት ላይ ሲገለጥ፣ የእግዚአብሔር ቅባት አንዱ በሰው ህይወት ላይ ሲመጣ መትረፍረፍን ያደርጋል፣ መከናወንን ያደርጋል። አሜን፣ አሜን፣ አሜን። ዳዊት እዚህ መዝሙር 23 ላይ እያንዳንዱ የሚናገረው በህይወቱ ላይ ያሳለፈበትን season ነው። አስቀድሞ ቁጥር 1 ላይ የእግዚአብሔርን እረኛነት acknowledge አደረገ፣ እውቅና ሰጠ። የኔ እረኛ፣ የነፍሴ እረኛ እግዚአብሔር ነው አለ። እርሱ በጎቹን እንደሚጠብቅ፣ በጎቹን ከተኩላ፣ ከድብ፣ ከአንበሳ እንደሚያስመልጥ ሁሉ የኔን ነፍስ የሚጠብቅ፣ የኔን ነፍስ ከጨለማው የሚያስመልጥ እግዚአብሔር ነው አለ። ስለዚህ ሲዘምር እንደዚህ አለ፣ እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም። በለመለመ መስክ ያሳድረኛል፣ በረፍት ውሃ ዘንድ ነፍሴን መለሳት፣ ስለ ስሙ በጽድቅ መንገድ መራኛል። በሞት ጥላ መካከል እንኳን ብሄድ እርሱ ከኔ ጋር ነውና ክፉን አልፈራም። በፊቴ ገበታን አዘጋጀ፣ በጠላቶቼ ፊት ለፊት፣ በጠላቶቼ ፊት ለፊት። ኦ ማሃሊያ ቬኔኬታያስ፣ ወደዚህ ልናገር መሰለኝ። በጠላቶቼ ፊት ለፊት ራሴን በዘይት ቀባ፣ ጽዋዬ ሞልቶ የተትረፈረፈ ነው። እንዲህ ያለ ምሕረቱና ቸርነቱ በሕይወቴ ዘመን ሁሉ ይከተሉኛል፣ በእግዚአብሔር ቤት ለዘላለም እኖራለሁ። እናንተን ሊያጎድሉ ሊያጠፉ ያሉ ባሉበት በእግዚአብሔር ቅባት ኃይል በቤቱ ለዘላለም ትኖራላችሁ። በራሳችሁ ብርታት፣ በራሳችሁ ኃይል፣ በራሳችሁ አቅም አይደለም። ጠላቶቻችሁ በተሰበሰቡበት የእናንተ ነገር ይትረፈረፋል። ይሄ ነው የሚሆነው። የእግዚአብሔር ቅባት በሰው ሕይወት ላይ ሲገለጥ ጠላቶች በቀኝ በግራ ከፊት ከኋላ ባሉበት ከበባ ባለበት ቦታ ሁሉ ላይ እያፈራ ይሄዳል፣ እየበዛ ይሄዳል። ሊጠፋ አይችልም። በጠላት መሳሪያ ሊሰናከል አይችልም። በጠላት ሟርት ሊወድቅ አይችልም። ለምን ሲባል የቅባቱ ኃይል ከሱ ጋር አለ።
ቀንበር ቢመጣ ቅባቱ ቀንበሩን ይሰብራል። ተራራ ቢበዛ ያ ተራራ በቅባቱ ኃይል ደልዳላ ሜዳ፣ ደልዳላ ሜዳ ይሆናል። እስቲ አንድ ሰው ጮሆ የእግዚአብሔር ቅባት ይበል። ዛሬ ተነብያለሁ። በዚህ እሁድ ቀን ላይ በአንድ ሰው ሕይወት ላይ ተለማምዶ የማያውቀው የቅባቱ ኃይል ይገለጥ፣ ይገለጥ። ጠላቶቻችሁ በበዙ መጠን እንድትሰፉ የሚያደርግ፣ እንድትገዙ የሚያደርግ፣ እንድትበዙ የሚያደርግ የቅባቱ ኃይል በኢየሱስ ስም ይገለጥ። ስሙኝ፣ ጠላቶቼን አጥፋልኝ ብላችሁ የጸለያችሁ ጠላቶቻችሁ ባሉበት ስፍራ ላይ ቅባት እናንተ ላይ ሲመጣ ጠላቶቻችሁ ራሳቸው ያንተን ከፍታ ማየት ይጀምራሉ። ካንተ ጋር ካንቺ ጋር አምላክሽ እግዚአብሔር የቅባቱ ኃይል እንዳለ ያያሉ። እግዚአብሔር ሰውን ሊረዳ ሲፈልግ ሰው ከሚሰጠው በላይ፣ ገንዘብ ከሚሰጠው በላይ፣ ብር ወርቅ ከሚሰጠው በላይ በሕይወቱ ላይ ሊረዳው ሲፈልግ ቅባትን ይልካል። አና መሆት ያላቨሬ ኮታያስ። እያወራሁ ያለሁት በብር ስለምታገኘው፣ በወርቅ ስለምታገኘው፣ በዘመድ ስለምታገኘው ነገር አይደለም። የሰማይ አምላክ እግዚአብሔር አባቶችን ያበረታበት፣ ነቢያትን የረዳበት፣ በጠላት ፊት በነገስታት ፊት ድል እንዲያደርጉ ያደረገውን ቅባት ነው እያወራሁ ያለሁት። እስቲ አንድ ሰው በራሱ ላይ ይተንብይ፣ የእግዚአብሔር ቅባት ወደ እኔ ይመጣል በሉ እስቲ። ድገሙ፣ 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 ድገሙ። የመጨረሻ የሚያትረፈርፍ ቅባት በእናንተ ላይ ይምጣ። በቤታችሁ ላይ ይምጣ። በአገልግሎታችሁ ላይ ይምጣ፣ ይምጣ በኢየሱስ ስም። ስሙኝ፣ አንዱ የቅባቱ የሚሰራው ስራ ወደ ሰው ህይወት ሲመጣ የደከመን ያበረታል። ባዶ የሆነውን ሰው በቅባቱ ኃይል እንዲትረፈረፍ ያደርጋል። ስለዚህ ዳዊት እንደዚህ አለ፣ በፊቴ ገበታን አዘጋጀልኝ አለ። ከዛ ደግሞ ከዛ ከገበታ ህይወት ካለው ከትንሹ ነገር ሊያወጣው ሲፈልግ በጠላቶቹ ፊት ለፊት ራሱን በዘይት ቀባ። ቀድሞ የገበታ ህይወት ነበር የነበረው። ገበታ ፊታችሁ ተቀምጦ ህዝብ መጥራት አትችሉም። ገበታን ሊበላ የሚችለው አንድ ሰው ወይ አንድ ቤተሰብ ነው። ዳዊት ከዛ እንደዚህ አለ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባ ሲል ከገበታ ህይወት አወጣውና ጽዋዬ ሞልቶ የተትረፈረፈ ነው አለ። ሃሌሉያ። አንድ ሰው በዚህ ቅባት ኃይል ወደሚትረፈረፍበት ዓለም ይግባ በኢየሱስ ስም። አዎ፣ አንድ ሰው overflow ለማድረግ ለመትረፍረፍ አንድ የሰማይ ኃይል ያስፈልገዋል። ይህም የቅባቱ ኃይል ነው። የቅባቱ ኃይል ነው። እስቲ አንድ ሰው በእግዚአብሔር ቅባት ይላል እትረፈረፋለሁ በሉ። ስሙኝ፣ ጠላቶቻችሁ እንድትጎድሉ ነው የሚፈልጉት፣ እንድታጡ፣ እንድትወድቁ፣ ድሃ እንድትሆኑ፣ ባዶ እንድትሆኑ ነው የሚፈልገው። እግዚአብሔር ደግሞ እናንተ እንድትትረፈረፉ ስለሚፈልግ፣ ወደ እናንተ መትረፍረፍ እንዲሆን ሲፈልግና ወደ እናንተ ህይወት ወደ መትረፍረፍ ዓለም እንድትገቡ ሲያደርግ ወደ እናንተ የሚልከው ቅባቱን ነው። እስቲ አጠገባችሁ ያለውን ሰው ዛሬ ይህ ቅባት ያገኝሃል በሉት። ዳዊት ወደ ህይወቱ ይህ ቅባት ሲመጣ ሳኦል ባለበት፣ ፍልስጤማውያን ባሉበት፣ ሊያጠፉ የሚፈልጉት ባሉበት ቦታ ላይ ይህ የሰማይ እርዳታ ወደ ህይወቱ ስለመጣ፣ ይህ የእግዚአብሔር ቅባት ወደ ህይወቱ ስለመጣ ጠላቶቹ ባስጨነቁት መጠን እሱ ግን እየበዛ ይሄድ ነበር። ስለዚህ ሰዎች እንኳን ሳኦል 1000 ገደለ፣ ዳዊት ስንት ገደለ እያሉ ነበር? እልፍ ገደለ። አንዳንዶቻችሁ የማያውቋችሁ ሰዎች፣ የሚጠሏችሁ ሰዎች ሊሆኑ ይችላሉ። የእግዚአብሔር ቅባት ወደ ህይወታችሁ ሲመጣ በእናንተ የተደረገውን ነገር ማወጅና መናገር ይጀምራል። ስለ እናንተ እኮ ማውራት ላይፈልጉ ይችላሉ። ውድቀትን ማውራት ፈልገው ሊሆን ይችላል። ግን ግዴታ ቅባቱ ሲመጣ ንግግራቸው ሁሉ ይቀየራል። ውርደትን ለማውራት የተዘጋጀ አፍ ክብርን ያወራል። ይሄ አንድ ሰው ጮሆ አሜን ይበል። ሞትን ለማውራት የተዘጋጀ አፍ ይሄ ህይወትን ያወራል። በአንድ ሰው ላይ ተነብያለሁ። ሞት እየተጠበቀ በአንተ ህይወት ላይ የበዛ ህይወት ይገለጣል። ሐዘን እየተጠበቀ ደስታ ይገለጣል። ውድቀት እየተጠበቀ ከፍታ ይታያል። በቅባቱ ኃይል ይሆናል፣ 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 ይሆናል በኢየሱስ ስም። ይኸውላችሁ የአንዳንድ ሰው ነገር ዛሬ እንዲህ ነው የሚቀየረው፣ ሳያውቀው ይቀየራል። እኔ አውቀዋለሁ life ኤን እንኳን ሲቀይረው ከማላቀው እየኖርኩበት ካለሁት መንገድ አውጥቶ ወደ ሌላ ዓለም ሲያስገባኝ አይቻለሁ። አንዳንዶቻችሁ ከዚህ ወደ የሆነ ሀገር ስለሄዳችሁ አይደለም ህይወታችሁ የሚገለጠው። ከኢትዮጵያ ተነስተህ Europe ስለሄድክ አይደለም፣ አሜሪካ ስለሄድክ አይደለም። እዚሁ ባለህበት ቦታ ላይ ቅባቱ ሲገለጥ የእጆች ስራ ሁሉ ይቀየራሉ። እግዚአብሔር ይስሐቅን እንደዚህ ያለው፣ ሰው ሁሉ እየሸሸ በሚወጣበት ሰዓት ላይ በዚሁ ምድር ተቀመጥ አለው። እኔ ካንተ ጋር እሆናለሁ አለ። ይህ ሰው በእጁ ላይ ቅባት ተቀመጠ። ሲዘራ 100 እጥፍ አጨደ። መትረፍረፍ ሆነለት። ሃሌሉያ! ሲቆፍር ምንጭ ይፈልቃል። ሲቆፍር ምንጭ ይፈልቃል። ምንጩ ያለው መሬት ውስጥ ሳይሆን እጁ ውስጥ ነው ያለው። ሃሌሉያ! አንድ ሰው በቅባቱ ኃይል የሚከናወንበት ኃይል እጁ ላይ ይቀመጥ። ስሙኝ፣ ሁለተኛውን ልናገር። አሁን እየተናገርኩ ያለሁት እስካሁን የእግዚአብሔር ቅባት በሰው ህይወት ላይ ሲገለጥ ያትረፈርፋል። አሜን። በዳዊት ህይወት ላይ የመጣው ቅባት ቤቱ እየበረታ እንዲሄድ አደረገ። መዝሙር 89 ላይ ስታነቡ ባሪያዬን ዳዊትን አገኘሁት፣ ቅዱሱንም ቅባት ቀባሁት ይላል። የዓመፃ እጅ አይሰለጥንበትም፣ ክንዴም ትረዳዋለች። አጠገባችሁ ያለውን ሰው የሰማይ እርዳታ የሚገለጠው በሉት፣ በቅባት ውስጥ ነው በሉት። አሜን፣ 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 አሜን። ቅባቱን ስታገኝ በሰማይ ያለ እርዳታ ሁሉ በአንተ ህይወት ላይ operate ማድረግ ይጀምራል። ሁለተኛው፣ ሁለቱን ብቻ ተናግሬ በሁለቱ ላይ ጸልያለሁ። አንደኛውን ተናግሬያለሁ። ሁለተኛው የእግዚአብሔር ቅባት በአማኞች ህይወት ላይ ሲገለጥ ቀንበርን ይሰብራል። አንዳንዶቹ ላይ ከነፍሳቸው ላይ፣ ከስጋቸው ላይ፣ ከመንፈሳቸው ላይ ይሰብራል። የእግዚአብሔር ቅባት ሲገለጥ ከሰው መንፈስ፣ ከሰው ነፍስ፣ ከሰው ስጋ ላይ፣ ከሰው ስራ ላይ ቀንበርን ይሰብራል። አሁን አንዳንድ ሰው እዚህ ቦታ ላይ ቁጭ ብሎ ነፍሱ ነፃ ነው፣ ነፍሱ የዳነ ማንነት ይዞ ነው ያለው። ስጋው ላይ የጨለማ ተጽዕኖ የተቀመጠበት አለ። በሽታ ሆኖ ቀንበር ላዩ ላይ የተቀመጠበት አለ። ለምሳሌ በበሽታ ውስጥ ያሉ እግሮቻቸው የታሰሩ ሰዎች ወጥተው መስራት መባረክ ይፈልጋሉ። እግሮቻቸው በበሽታ ታስሯል። ይህ በተዘዋዋሪ ቀንበር ነው። ልክ ያ ቀንበር ሲሰበር ግን ወጥተው ወደሚፈልጉበት direction ሁሉ መስፋት ይጀምራል። አንዳንዱ ነፍሱም ስጋውም ነፃ ነው። አገልግሎቱ ላይ፣ ስራው ላይ፣ የሱ የሆነ ነገር ላይ ጠላት በተለያየ አይነት መንገድ ቀንበርን ያስቀምጣል። ነገር ግን ቀንበርን ሁሉ የሚሰብር የእግዚአብሔር ቅባት አለ። እስቲ አጠገባችሁ ያለውን ሰው ከህይወት ላይ በሉት፣ ቀንበር ይሰበራል በሉት። አሜን፣ አሜን፣ አሜን። ይህን ስናገር አሁን እሱ ብዙ ሁላችሁም ነፍሳችሁ ታስሯል፣ ስጋችሁ ታስሯል እያልኩ አይደለም። የአንዳንድ ሰው ስራው ላይ፣ ትዳሩ ላይ፣ ጤንነቱ ላይ፣ መንገዱ ላይ ያለ ቀንበር አለ፣ በማያውቀው መንገድ ወደ ህይወቱ የመጣ። ይህ ደግሞ በቅባቱ ኃይል ነው የሚሰበረው። መጽሐፍ ሲናገር ጴጥሮስ ስለ ኢየሱስ ክርስቶስ ሲናገር እንደዚህ አለ። ሐዋርያት ሥራ ምዕራፍ 10 ቁጥር 38 ላይ እግዚአብሔርም የናዝሬቱ ኢየሱስን በመንፈስ ቅዱስና በኃይል ቀባው፣ በዲያብሎስ የተገዙትንም ሁሉ እየፈታ ዞረ፣ እግዚአብሔርም ከእርሱ ጋር ነበር ይላል። የናዝሬቱ ኢየሱስ በመንፈስ ቅዱስና በኃይል ሲቀባ በየመንደሩ በእስራኤል መንደር እየተንቀሳቀሰ በዲያብሎስ ግዛት ውስጥ ያሉትን ሁሉ ነፃ እያወጣ፣ የታመሙትን እየፈወሰ፣ የታሰሩትን እየፈታ፣ በጨለማ ውስጥ ያሉትን ነፃ እያወጣ ዞረ ይላል የእግዚአብሔር ቃል ሲናገር። ሃሌሉያ! በማን ኃይል? በቅባቱ ኃይል። እዚህ ዛሬም በየትኛውም መንገድ በምታውቁትም በማታውቁትም መንገድ ወደ ህይወታችሁ የተላከ ቀንበር ዛሬ በዚህ ቅባት ይሰበራል። አንዳንድ ሰው ወደ ሌላ level እንዳይገባ ሊሆን ይችላል። ወደ ሌላ ከፍታ እንዳይወጣ ከፊት ለፊቱ ያለ ቀንበር አጥር በእግዚአብሔር ቅባት ይሰበራል፣ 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 ይሰበራል። ኢየሱስ ስም ይሰበራል።
አንዳንድ ሰው ለምንድን ነው ማልቀጥል፣ ለምንድን ነው ወደ ሌላ ነገር ማልገባው ይላል። ነገር ግን አሁን አሁን እየተነገረ ራሱ ማያምን ሰው አለ። አሁን ዛሬ ቅባቱ እያለፈ ከፊታችሁ ቀንበርን ሲሰብር በሚቀጥለው ቀን ላይ ወደማታውቁት ከፍታ ትገባላችሁ። እታለ አሜን የሚል ሰው? ወደማታውቁት ከፍታ ትገባላችሁ። አንዳንዶች ከበሽታ ሰፈር ወደ ጤንነት ትሻገራላችሁ። አንዳንድ ሰው የድህነት ቀንበር ይሰበርና ነገሩ ወደሚትረፈረፍበት የበረከት ዓለም ይገባል፣ ይገባል። አያለው ለመስ አንዳንድ ሰው በመንፈሴ ሳይ አጥር የተሰራባቸው ሰዎች አሉ። እንዳያልፉ፣ ከዚህ አትለፉ ተብሎ የተሰራባቸው። ዛሬ ግን የማመልከው አምላክ የእግዚአብሔር ቅባት ይገለጥና እግሮቻቸው ወደ ሰሜን ይዘረጋል። ቅባቱ ሲገለጥ ወደ ሰሜን፣ ወደ ደቡብ፣ ወደ ምስራቅ፣ ወደ ምዕራብ ዳርቻችሁ ሁሉ እየሰፋ ይሄዳል። እስቲ አንድ ሰው በእግዚአብሔር ቅባት በሉ፣ ቀንበር ይሰበራል፣ መውረስ ይሆንልኛል በሉ። ይሄ እግራችሁ፣ ይሄ ተቀምጣችሁ አሁን እግራችሁ ቆሞ ያለው ማለት ነው። ቁጭ ብላችሁ እነዚህ ሁለት እግሮቻችሁ አሁን ትንቢት እናገራለሁ፣ ወደ ሌላ ከፍታ በእግዚአብሔር ቅባት ይገባሉ፣ ሰብረው ይወጣሉ። ይሄ አንድ አማኝ ካለ ጮሆ አሜን ይበል። እስቲ ቁሙና እግሮቼ ባልወጣበት ከፍታ ይወጣል በሉ። በማን ቅባት? በማን ቅባት? በማን ቅባት? ቀንበር ይሰበራል በኢየሱስ ስም። ስሙ፣ አንዳንድ ሀገሮች ላይ ሰው ከኢትዮጵያ ተነስቶ ለመሄድ አይችልም። ቪዛ ምናምን process የሚባል ብዙ ነገር አለ። ይሄ የምድር ሕግ ነው፣ የተቀመጠብን ሕግ አለ። ስለዚህ የትኛውም ሀገር ለመሄድ ለምሳሌ ሄዳችሁ apply አድርጋችሁ አመልክታችሁ ምን አድርጋችሁ ነው የምትሄዱት? አንዳንድ ሀገሮች አሉ እንግዲህ በምድር ሀያላን የሚባሉ ሀገሮች፣ የእነሱን ሀገር ፓስፖርት ስታገኙ ወደምትፈልጉበት ምድር anytime መግባት ትችላላችሁ፣ በአብዛኛውም ማለት ነው። እየሰማችሁ ነው? ከኔ ጋር ናችሁ? አንድ የአሜሪካን ወይ ደግሞ የአውሮፓን ፓስፖርት የያዘ ሰው ኢትዮጵያ ለመምጣት አይቸገርም። ሌላ ሀገሮች ለመሄድ አይቸገርም። ክፍት ነው በሩ ማለት ነው። አሁን አንዳንዶቻችሁ እንደዚህ ይሆናል በመንፈስ ዓለም ላይ እንዳትረግጡ የተከለከላችሁበት። አሁን ስለ ሀገር ብቻ እያወራሁ አይደለሁም። ስለ ከፍታ እያወራሁ ነው ያለሁት። ስለ ብልጽግና ከፍታ እያወራሁ ነው ያለሁት። ከብዙዎች ላይ ቀንበር ይሰበርና ሃሌሉያ! እነዚህ እግሮቻችሁ በታምራት መራመድ ይጀምራሉ፣ ይጀምራሉ፣ ይጀምራሉ። በኢየሱስ ስም ይጀምራሉ። ስሙኝ፣ አንዱን ጴጥሮስ ባህር ላይ ኃይለኛ ወጀብ ተነስቶ ባለበት ቦታ ላይ ኢየሱስ እንደዚህ አለው። ባህሩ ላይ እየተራመደ መጣና አንተ ከሆንክ እዘዘኝ ወደ አንተ እንድመጣ ሲለው ና አለው። ይህ አሁን የተፈጥሮን ሕግ ሁሉ የሚሽር የቅባቱ ኃይል የተገለጠው። ጴጥሮስ ሄዶበት በማያውቅበት ምዕራፍ ላይ፣ የሰው ልጅ ሄዶ በማያውቅበት ምዕራፍ ላይ እግሮቹ ውሃ ላይ እየተራመደ መሄድ ጀመረ። ሃሌሉያ! አንድ ሰው በቅባቱ ኃይል ተራምዶ በማያውቅበት ከፍታ ይራመዳል፣ ይራመዳል። ዘሮቹ ረግጠው በማያውቁበት ከፍታ ላይ ለክርስቶስ ክብር ይሆን ዘንድ በቅባቱ ኃይል ይራመዳል በኢየሱስ ስም። እስቲ አጠገባችሁ ያለውን ሰው ቀንበር ሲሰበር አያለሁ በሉት። የተዘጋ ሲከፈት አያለሁ በሉት። አማኝ ካለ ጮሆ አሜን ይበል። አማኝ ካለ ጩኸት ያምጣ። ስሙኝ፣